ያልኩሽ ያለሁት እርግጥ ነው የጠየቅሽው ጥያቄ ሰዓቱን አለመመጠኑ እንጂ አግባብ አይደለም እያልኩ አይደለም። ስለዚህ ያለንን እያጣጣልን ያለንን እያብጠለጠልን ከሆነ ግን ነገር ነው፣ ችግር ነው፣ ጭቅጭቅ ነው። ሰው ልጅ ሰላም ይቀድማል። እኔና አንቺ ለመስማማት እስከ ዛሬ የነበርንባቸው መንገዶች መጓዝ ነው። ምንም አይነት ውጣ ውረድ አያስፈልገውም። አንቺ ትብስ እኔ ትብስ እየተባባልን መሄድ፣ ህይወታችንን ማስቀጠል። ብዙ የሚቸግሩን ብዙ ቀዳዳዎች አሉ።
ቻለው በጠየኩ ነገር ተከፍተ ከሆነ በጣም ይቅርታ።
አንቺም እየሰራሽ እያገሽኝ እኔም የሆነ ነገር ስንደርስ እግዚአብሔር በፈቀደ ጊዜ የሚሆን ነገር ነው። ያለሽበትን እያከበርሽ ነው የሌላ ተጨማሪ ሀሳብ ማግኘት የሚቻለው ወይ ወደ ተሻለ ደረጃ መድረስ የሚቻለው ነው። አሁንም በድጋሚ የምፈልገው እኔ መጀመሪያም ውስጤ ምንም የለም የነገርኩሽ ህይወቴን፣ ማንነቴን፣ የደረሰብኝን ሁኔታ፣ ያለሁበትን ሂደት፣ የስራ ሁኔታዬን፣ የገቢ ምንጬን እነዚህን ያማከሉ ነገሮች ነው እየተናገርኩ የነበሩት እና ምክንያቱም የምኖረው እኔ ለራሴ ስለሆነ በአቅሜ ልክ ስለሆነ አሁንም ወደፊትም መኖር የምችለው እኔ ለዛ ነው። ለምን ነው መኖር የምፈልገው? በቃ ብዙ load ኦች ሳይበዙብኝ ነገሮችን ረጋ ብዬ እናንተንም ሳላጨናንቅ በእናንተም ሳልበሳጭ የምኖርበት መንገድ እንዲኖር በማመቻቸት እንጂ ለአንቺ ከፍቻ አይደለም እና ይቅርታም የሚያባብል ነገር አይደለም። እኔና አንቺ ውስጥ እንግዲህ ዋናው ሰላም ነው። ልጆች አሉ እና የሚቀድሙ ብዙ ነገሮች ስላሉ አጥፍተሻል ለማለት አይደለም። ትክክል ነሽ አንቺም በራስሽ እኔም በራሴ እና ዋናው ምንድነው ወደሚያስታርቁ ሀሳብ እንግዲህ በጓደኛችን ምክንያት መምጣቱን ምንም ችግር የለውም ነው። እኔ ይቅርታሽን አይደል ይቅርታ ከሆነ እኔም ካጠፋው በጣም ይቅርታ፣ በጣም በጣም ይቅርታ።
ሰላም ሰላም፣ ውድ የቴዳ family ዎች እንዴት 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 ከረማችሁ? እኔ በጣም ደህና ነኝ። ያው ለማታውቁኝ ሄና እባላለሁ፣ የቴዳ ጓደኛ ነኝ። የትላንትናውን ቪዲዮ አይታችሁታል ብዬ ተስፋ አደርጋለሁኝ። ለአኒ ቃል ገብቼላት ነበርና ትላንትና ማድረግ ስላልቻልኩኝ በጣም ይቅርታ። ያው ትንሽ ነገሮች አልመቻች ብለውኝ ነው ማለት በቃ ያው ያለውን ነገር እዚህ ጋር እንዲቆም ነው በቃ ማለት ሀኒም ለመሸነፍ ተዘጋጅታ ይቅርታ በቃ ማለት ብቻዬን ከምሄድና ከምጋፈጥ ከአንተ ጋር እንሁንና ቴዳን ይቅር ልበለው ምናምን ይቅር በለኝ ልበለው ምናምን ብላለች። በቃ ምንም ይሄን ያህል እንትን ማለት አያስፈልግም። እሱንም ባጃጅ ተራ ስራ ቦታ ሄጄበት ነበረ፣ የሆነ ኮንትራት አግኝቶ ወደ ላይ ወጣ ብሏል እና ፀሐይ ትንሽ አለ እኛ ያለንበት ቦታ ላይ እና እኔ እስከዛ ቤት ሄጄ ልጠብቀው ቤት ና ፈልጌ ነው ብዬው እነሱ በር ጋር ነው እንግዲህ እናንተን intro ለመስጠት እዚህ ጋር የቆምኩትኝ እና ቤተሰብ እኔ አሁን ፍላጎቴ በቃ ያለው ነገር እዚህ ጋር ተቋጭቶ ቴዳም ማኒም ወደ ፊት ፍቅራቸው ወደ ቀደመ ሰላማቸው ወደ ልጆቻቸው ፍቅርና ደስታ እንዲመለሱ ነው ፍላጎቴ። ያው ቴዳ ይመጣል። ከዛ በኋላ ከሱ ጋር የተወሰነ ያለውን ነገር አነጋግሬው ምናምን እንገባለን ውስጥ ላይ። ከዛ በኋላ ሀኒም አለች። ያው እንግዲህ የሚፈጠረውን ነገር ለማየት አብራችሁን ቆዩ እና ቤተሰብ በቃ ያው እንዳልኳችሁ ቴዳ ወደ ላይ ወጥቷልና እሱ እስኪመጣ ድረስ ካሜራማን ካሜራውን ዘጋዋለ። እሱ ሲመጣ እንከፍተዋለን። ይመቻችሁ። እንግዲህ ቤተሰብ ቴዳ መጥቷል። ይኸውና አስገባው ቴዳ። እንግዲህ ዛሬም በካሜራ መጥቼ ባለው ቴዳ በካሜራ መጥቼብሻለሁ።
Brother እንዴት ነሽ?
እንዴት ነህ? ሰላም ነው? ሁሉ ሰላም አረ ችግር የለም።
አማን ነው። አቆምኩሽ ብዙ?
እስቲ ቤተሰቦችን ሰላም በለን፣ ናፍቀዋል።
ሰላም እንግዲህ ቤተሰቦች እንዴት ናችሁ? ያው እንግዲህ ስራ ትንሽ ኮንትራት አግኝቼ ቆይቼ ነው አቆምኩሽ መሰለኝ በዛ።
አረ ጣጣ የለውም።
አይ እንግዲህ ያው ጉዳዩ እኮ ግራ
አይ ምንም ግራ የሚያጋባ ነገር የለም። በቃ ከዚህ በኋላ መስመር መያዝ ያሉባቸው ነገሮች መስመር መያዝ አለባቸው። አንተም አንዳንዴ ግትር የምትለውን ነገር ከዚህ በኋላ ለማስተካከል ሞክር። ያው እንግዲህ እስቲ የምትለው ነገር ካለ።
ያው እንግዲህ almost አንተ የምለውን ብለዋል እኮ። እኔ ትላንትም አይቻለሁ። እሷ እኔ መጀመሪያም ተናግሬ ነበረ ማለት ምንም ነገር ይሁን እኔ የልጆቼ እናት ሌላ ጭቅጭቅ የሚያስፈልገው case አይደለም።
ሁልጊዜ አይደለም እንደዚህ ብትወጣ ራሱ ተመልሳ ብትመጣ ቤቴ ክፍት ነው ለሷ። ግን ያው በሀሳብ ነው የሰው ልጅ እንግዲህ ያው ብዙ ጊዜ በሀሳብ አይጣጣምም፣ ነገሮች clash ያደርጋሉና ለምን እንዲያሰበች አይደለም፣ ትክክል ናት። ጊዜው አይደለም ነው ዋናው፣ ጊዜው አይደለም፣ ጊዜው ነው፣ ጊዜው አይደለም ነው ያጨቃጨቀን እንጂ ምንም ችግር የለውም። እኔ ምንም ቀበላለሁ እና እኔ ያው አቋሜን ነው የነገርኩት። ምክንያቱም ሰው እንደ ቤቱ ነው መኖር የሚችለው፣ እንደ ጎረቤቱ መኖር አይችልም። በዚያ በቃ ብዙ ነገሩን ብዬዋለሁ በሰዓቱ እና ምንም ችግር እኔም ይቅርታ ጠይቃታለሁ። ምክንያቱም ሰው ልጅ ያው የሚያስበውን ህይወት አይደለም እግዚአብሔር የሰጠን ነው የምትኖረው እና እንግዲህ ሰው ብዙ ያስባል፣ ያው ፈጣሪ ነው ሁሉን ነገር የሚያደርገውና እኛ የምናስበውን መኖር አንችልም እና ድንገት እዛ ደረጃ ላይ እስክንደርስ እንግዲህ ፈጣሪ የጎደለውን ይምላ። ሌላ ምንም ማለት አልችልም። ግን እስቲ እንግዲህ
ያው ብቻ አንተ ራስህን ለይቅርታ አዘጋጅ። ዋናው ነጥብ እሱ ነው። ይሄ ገብተን ጭቅጭቅ ምናምን አያስፈልግም። በቃ እሷም ተሸንፋለች። ጊዜው አሁን እንዳልሆነ ገብቷታል። ያው ሁሉም ነገር በጊዜው ሲሆን ነው ደስ የሚለው ብለኸው ነበር ባለፈው። አንተም ህይወት ወዴት አቅጣጫ እንደምትወስደን አናቅም። So በመራችን መንገድ መማር ያለብንን ትምህርቶች እየተማርን ማለፍ ነው።
ትክክል።
ስለዚህ አሁን እንግባና እንግዲህ ሀኒን surprise እናርጋት። ቤተሰብ አብራችሁ
ግባ።
ሰላም ለዚህ ቤት ሰላም። ሀኒ ሀኒ ወሳኝ ኩነት እንዴት ነሽ? አማን ነው? ሰላም ነው አለን።
ሁሉ ሰላም።
ምንድን ነው ተጨባበጧ? ለእርቃ እንደ መጣ ነው። ቁጭ ሀኒ። እሺ እንግዲህ ሀኒዬ ያው የመጣንበት ዓላማ ይገባችኋል። ሁለታችሁም ራሳችሁ ውስጣችሁን አንጽታችሁ ያለውን ነገር በነፃነት ተነጋግራችሁ ያለውን ችግር ፈታችሁ ወደፊት አብራችሁ እንድትጓዙ ነው። ስለዚህ ያው ምንም መጠባበቅ አያስፈልግም። ሀኒ ትላንትና አውርተናል አይደል? እኔና አንቺ። ስለዚህ ለእኔ ያልሽኝን ነገር በሙሉ እስቲ ቃል በቃል ደግሞ ለቴዳ የተወሰነች ነገር በይውና።
እሺ እኔ ሁሉንም ነገር ትቻለሁ። በቃ ማለት በእርግጥ ረጅም ጊዜ አውርተንበታል፣ ረጅም ጊዜ ተነጋግረንበት ነበረ። አሁን ለምን ጠየቅሽኝ በሚለው ጸብ ነው ይሄ ነገር የተነሳው። ጊዜው አይደለም ብሏል። ጊዜው እስከሚሆን ድረስ ታግሼ ለመጠበቅ ራሴን አዘጋጅቻለሁ። እግዚአብሔር በፈቀደና እግዚአብሔር በወደደ ሰዓት በራሱ ጊዜ ይሆናል። ምንም ነገር እልክ ብያያዝም ምንም ብልም ከልጆቼ አይበልጥም። የልጆቼን ደስታ ማጣት ስለማልፈልግ ልጆቼ እሱን ሲያዩ እንዴት እንዴት እንደሚሆኑ አሁን እንደውም ትንሿ ተኝታ ነው እንጂ ታያት ነበረ። መሬት ምድር ራሱ አይበቃትም። እና እነሱ ያንን ደስታቸውን ደግሞ እሱ ከውጭ እየጠራቸው ነው የሚገባው። ሌላ ጊዜ ከኔ ጋር ባለው መኮራረፍ ደግሞ ዝም ብሎ ሲገባ ምን ሲል ልጆቼም ሰላማቸው እንዲበጠበጥ አይምሯቸውም እንዲታወክብኝ ስለማልፈልግ ትቼዋለሁ። ሀሳቤን አንስቻለሁ። በጠየኩ ነገር ተከፍተ ከሆነ በጣም ይቅርታ። ለወደፊታችን የሚሆን ነገር ነው የጠየኩት እንጂ የሚያጣላን የሚያጋጨንን ነገር አይደለም። በቃ እንለወጥ እንቀየር ነው ያልኩት። ያ ካስቀየመክ በጣም ይቅርታ። ይሄን ነው ማለት የምፈልገው።
አዎ፣ ግን ምን አለ መሰለሽ አሁንም ማለት አይ ሀሳቡ ጥሩ ነው ማለት አሁን አንቺ ለልጆቼ ምናምን መባባሉ ሳይሆን ዋናው ነገር ምንድን ነው ሀሳብሽን አሁንም ቢሆን መሰብሰብ ነው። ምክንያቱም እንዲህ ነበርኩ እኔ አሸናፊ አንቺ ተሸናፊ የሚባል ነገር የለም። አንደኛ ህይወት የጋራ ናት። እዚህ ጋር መጥፎም ነገር ይምጣ ጥሩም ነገር እናድርግ፣ ደስታም ብናገኝ እኩል ነው፣ ሀዘንም ቢመጣ የጋራ ነው። አቋም ነው የነገርኩሽ እንጂ የነገን ህይወቴ አይደለም እየነገርኩሽ ያለሁት። ምክንያቱም አንቺም ደግሞ በዛ ልክ ነው ልትረጅኝ የሚገባው እንጂ አሁን አንቺ የሄድሽበት መንገድ እንደዚህ ለልጆቼ ሲል እንደዚህ ልጆቹ የኔም ልጆች ናቸው። ያንን ሊዘነጋ አይገባም። አሁንም ወደፊትም እያልኩሽ ያለሁት እርግጥ ነው የጠየቅሽው ጥያቄ ሰዓቱን አለመመጠኑ እንጂ አግባብ አይደለም እያልኩ አይደለም። ሁለተኛ አንቺም እየሰራሽ እያገሽኝ እኔም የሆነ ነገር ስንደርስ እግዚአብሔር በፈቀደ ጊዜ የሚሆን ነገር ነው። ግን አሁን ላለንበት ህይወት የግድ ይሄ ቤት መቀየር አለበት፣ እንደዚህ እንደዚህ የተሻሉ ቤቶች እንግባ፣ ግድግዳ የለውም ቤቱ፣ እነዚህ አይነት ነገር ምክንያቱም እኛ ያለንን እየኖርን ያለንበትን ነገር ማክበር ካልቻልን ሀና፣ አሁንም የምነግርሽ በግልጽ አማርኛ በቃ ያለሽበትን እያከበርሽ ነው ሌላ ተጨማሪ ሀሳብ ማግኘት የሚቻለው ወይ ወደ ተሻለ ደረጃ መድረስ የሚቻለው። እና ስለዚህ ያለንን እያጣጣልን ያለንን እያብጠለጠልን ከሆነ ግን ነገር ነው፣ ችግር ነው፣ ጭቅጭቅ ነው። ሰው ልጅ ሰላም ይቀድማል። እኔና አንቺ ለመስማማት እስከ ዛሬ የነበርንባቸው መንገዶች መጓዝ ነው። ምንም አይነት ውጣ ውረድ አያስፈልገውም። አንቺ ትብስ እኔ ትብስ እየተባባልን መሄድ፣ ህይወታችንን ማስቀጠል። ብዙ የሚቸግሩን ብዙ ቀዳዳዎች አሉ። ማለት ሁሉንም ነገር በመጀመሪያ ደረጃ እንደዚህ አይነትም ነገሮች የቤት ጉዳዮች ነገሮች ሚዲያ ላይ መውጣት አልነበረባቸው። ግን ያው ሁለታችንም እንግዲህ ያልተሆነ ደረጃ ስንደርስ ያልሆኑ ገመናዎቻችንን እያወጣን እንግዲህ አንዳንድ የማይረባ ሰውም አለ እንግዲህ social media ላይ ታውቁታላችሁ ቤተሰብ፣ እና ያልተገቡ ንግግሮች የማይመጥኑን በዛው ልክ ደግሞ የሚደግፍ ሀሳብ ከኋላ የሚያበለጽግ የሚያረጋጉ የሚያጸኑ ቃላቶችንም የሚጠቀሙ ሰዎች አሉ። ለእነሱ ክብር እየሰጠን ነገር ግን አላስፈላጊ comment section ላይ ደግሞ የሚጽፉ ሰዎች ባትጽፉስ እያለን እየተቆጨን እንግዲህ የመጣንበት መንገድ ነው። በአጠቃላይ ግን ይሄ የራሳችን ገበና ነው እና እንድትረጂ አሁንም በድጋሚ የምፈልገው እኔ መጀመሪያም ውስጤ ምንም የለም። የነገርኩሽ ህይወቴን፣ ማንነቴን፣ የደረሰብኝን ሁኔታ፣ ያለሁበትን ሂደት፣ የስራ ሁኔታዬን፣ የገቢ ምንጬን እነዚህን ያማከሉ ነገሮች ነው እየተናገርኩ የነበሩት። እና ምክንያቱም የምኖረው እኔ ለራሴ ስለሆነ በአቅሜ ልክ ስለሆነ አሁንም ወደፊትም መኖር የምችለው እኔ ለዛ ነው። ለምን ከፍ ካልኩኝ ከፍ ያለ ነገር ስለሆነ ከፍ ያለ ጥሩ ነገር ነው ወይ እንደወጥር ያደርገኛል ምናምን የሚል አመለካከት የለኝም። የምችለውን ነው መኖር የምፈልገው። በቃ ብዙ load ኦች ሳይበዙብኝ ነገሮችን ረጋ ብዬ እናንተንም ሳላጨናንቅ በእናንተም ሳልበሳጭ የምኖርበት መንገድ እንዲኖር በማመቻቸት እንጂ ለአንቺ ከፍቻ አይደለም እና ይቅርታም የሚያባብል ነገር አይደለም። እኔና አንቺ ውስጥ እንግዲህ ዋናው ሰላም ነው። ልጆች አሉ እና የሚቀድሙ ብዙ ነገሮች ስላሉ አጥፍተሻል ለማለት አይደለም። ትክክል ነሽ አንቺም በራስሽ እኔም በራሴ። እና ዋናው ምንድነው ወደሚያስታርቁ ሀሳብ እንግዲህ በጓደኛችን ምክንያት መምጣቱን ምንም ችግር የለውም ነው። እኔ ይቅርታሽን አይደል ይቅርታ ከሆነ እኔም ካጠፋው በጣም ይቅርታ፣ በጣም በጣም ይቅርታ።
አይ አሁን እኮ እዚህ ጋር የጥፋተኝነት ስሜት ምናምን እንዲገባባችሁ ሳይሆን ውስጥ እንዳልከው በቃ ሁለታችንም በሰዓቱ እሷም የመሰላትን እንትን ያላትን ተናገረች፣ አንተም መሆን ያለበትን ነገር በእሷ ቃል አመጣጥ አላግባብ ሆነና በቁጣ ተናገርከው፣ so አለፈ።
አዎ ትክክል።
ስለዚህ አሁን ዋና ነጥባችን እውነቱ ላይ ደርሳችኋል ማለት ነው። ስለዚህ ሁሉም በጊዜው መሆን እንዳለበት አምናችኋል። ዋናው ነጥቡ እሱ አይደል አንዬ? ስለዚህ እዚች ጋር ራሳችሁን የጥፋተኝነት ስሜት ከሚሰማችሁ አዎ ስለተቆጣህ በላት።
አረ ይቅርታ እኔ ነኝ ቆሜ ይቅርታ ምላት። አረ በእውነት ነው እኔ በእውነት እመቤቴን እንግዲህ ካጠፋው በጣም ይቅርታ። ዋናው የልቤን መረዳትሽ ነው። በቃ ከምንም በላይ አረ ምንም ችግር የለውም።
እኔም ካስቀየምኩ በጣም ይቅርታ።
ይሄንዬ እግዚአብሔር ይስጥልን።
እናመሰግናለን
ኧረ ቴዳ አይገባም በእውነት የምር አመሰግናለሁ።
አረ በእውነት በእውነት
ወንድሜ።
አንዬ ችግር የለም ኩቼ።
ሁልጊዜ በእውነት አይደለም ሄኖክ በጣም አሁን ብቻ አይደለም እንግዲህ ያው በብዙ በታሪካችን ያው ቤቱም ያውቀዋል ቤተሰብ የምታውቁት ነገር ነውና እኔ እንግዲህ እኔ አሸባሪ ሆኜ ይሁን እንግዲህ ግትር አቋም ሆኖ ይሁን ግን የእውነታዬን እንድትረዱኝ ነውና ግን በሁሉም ነገሮች ላይ ያው ከጎን የሆነው ሄኖክ አለ።
አይ normal ነው።
እንግዲህ ያው ብዙ ጊዜ እኔ እንደውም መክረዋለሁ። በቃ አንተ በጣም ሽማግሌ እንግዲህ ያለ እድሜው ነው እንደውም እኔ ነኝ ታላቁ፣ ግን በጣም እግዚአብሔር ይባርከው
አባገዳው ነው።
አዎ፣ መልካም መልካም ነገሮችን ነው የሚሰራውና በጣም እግዚአብሔር ይስጥልን። እንግዲህ ቤትህ እንደ የቤቴ ችግር አንተ ሁልጊዜ እንደ ራስህ ቤት ችግር እያየህ ቀድመህ የምትገኝ ነህ እና በጣም አመሰግናለሁ። እግዚአብሔር ይስጥልን።
ኧረ ችግር የለም ቴዳ ተው፣ ችግር የለም።
እግዚአብሔር እንደው በእውነት አይደለም በቃ እኔ ስሜቴን ነው ያው ብዙ
አይ በቃ
ከጎናችን በመሆን
ነገር ተቆጥቻለሁ፣ ተመናጭቄያለሁ። Even በስልክ ሁሉ የሰደብኩት ጊዜ አለ። ግን እነዛን ሁሉ ነገሮች ችሎ ነው እንግዲህ ዛሬ ለቤት ሰላም እንግዲህ የውላችሁ እንዲህ አይነትም ጓደኛ አለና እግዚአብሔር ለእናንተም እንዲህ አይነት ጓደኛ ይስጥ ነው የምለው። እኔ በእውነት አይ በእውነት በጣም መልካም ሰው ነው።
አይ ኧረ ቴዳ ተው ተው ተው፣ እየሞቀኝ ነው ተው።
በጣም በእውነት ኧረ በእውነት በእውነት አይደለም እና
አየሩ ነው
አዎ እንግዲህ ቤተሰብ ያው እንኳን ደስ አላችሁ አለን ነው አይደል የሚባለው።
እግዚአብሔር ይስጥልን ለማለት ያክል።
አለን።
ያው ከታገሱት ሁሉም ያልፋል ነው ተረቱና ያው የታገሰ ሰው የሚያገኘው ዋጋ የበለጠ ትልቅ ነውና አሁንም ታግሳችሁ ፈጣሪ የፈለጋችሁትንና ያለማችሁትን ያሰካላችሁ።
ትክክል።
የወጣት ምርቃት ነው። አሜን በሉ።
አሜን አሜን አሜን
ይደርሳል፣ በጣም ይደርሳል።
ኧረ አሜን።
ቤተሰብ እንግዲህ በውስጥ መስመርም ከውስጥ ስታግዙ ለነበረ ይሄ ነገር እዚህ ጋር ይቁም ስትሉን የነበራችሁ በሙሉ እግዚአብሔር እንግዲህ ምንን እግዚአብሔር ይስጥልን፣ እናመሰግናለን።
አይ
በያላችሁበት ስራችሁን፣ ትዳራችሁን፣ ህይወታችሁን እግዚአብሔር ይባርክላችሁ።
አሜን።
አሜን።
ትንሽ መርቋቸው ቤተሰቦቻችሁን።
እናመሰግናለን። ከምንም በላይ የውላችሁ በእውነት እግዚአብሔርን አቅም ነው። እኔ ሌላ ነገር አይደለም። የሰው ልጅ እንግዲህ ማን ብዬዋለሁ፣ ብዙ ጊዜ ተናግሬዋለሁና ማንም ሰው የተሻለ ህይወት አይጠላምና የተሻለ ህይወት ማናችንም ተነስቶ የሆነ ነገር ቢኖረን የተሻለ አይደለም የተሻለ ሀገር ብንሄድ እንኳ ሀገራችንንም ለመልቀቅ ራሱ ፈቃደኛ የሆንበት ዘመን ላይ ነው ያለነውና የተሻለ ነገር የሚጠላ ሰው የለምና ግን የተሻለ ነገር እፈልጋለሁ ተብሎ ያለ አቅም ተወጥቶ ጤናን እክል የሚያጋጥም ደረጃ እስከ መድረስ አግባብ ነው ባይ አይደለሁም። ለእኔም ቤት ቢሆን ለእናንተም ቤት ቢሆንና ሰው በአቅሙ ሲኖር ነው ከምንም በላይ ጥሩና። አመሰግናለሁ ስለተረዳሽኝ ባለቤቴ፣ እግዚአብሔር ይስጥልን። እድሜ ከጤና ጋር ነው የምመኘው። አመሰግናለሁ። እናንተንም መልካም አደረጃጀት የሆነ ቃላቶች የተጠቀማችሁ አይዞ በርታ ስትሉኝ ስለነበራችሁ በጣም አመሰግናለሁ። እግዚአብሔር ይስጥልን።
እኔ ማንጂም ደግሞ በተራሽ አመስግኝ።
ምን ልበላችሁ፣ ጥሩም መጥፎም comment እያረጋችሁ ላበረታታችሁኝ ቤተሰቦቼ እጅግ በጣም አመሰግናለሁ። የትም አንሄድም፣ ዞረን ዞረን መገናኘታችን አይቀርም። የጊዜያዊ ግጭት ነው፣ አልፏል። ያው እሳትና እሳት አንድ ላይ መኖር የለበትም አይደል? አንዱ መቀዝቀዝ ስላለበት በርዷል ሁሉም ነገር። ውድ ቤተሰቦቻችን በጣም እናመሰግናለን። ሞኬ በጣም በጣም ተጨንቀክ ነበር። እግዚአብሔር ይስጥክ። በስልክ ረጅም ጊዜውን ከኔ ጋር አሳልፈሃል። ጸሎትክ ተሳክቷል። እኔም እምቢ አላልኩም፣ አቋሜን ቀይሬ ያለው አብረን ስለተጨነክ ከኛ ጋር ስለነበርክ እናመሰግናለን። ሁላችሁንም እንወዳችኋለን። Share፣ like፣ subscribe ማድረጋችሁን እንዳትረሱ። ሰላም ሁኑልን።
ሰላም።